ጥሩ ሐያት እያሳለፍክ ነው ማለት ነው። አራቱ ውስጥ ካለ አንደኛ ምን አሉን? قال هي الأفضل። الله أكبر። ይሄ በላጩ ይሄ ነው። أن تصرفه إلى طلب العلم النافع في الدين፣ ጠቃሚ የሆነ የዲን እውቀት፣ ጠቃሚ የሆነ የምን እውቀት ይነግሩናል። አሁን ጠቃሚ የትኛው ነው? والعلم النافع የቱ ነው? يا حجة الإسلام ጠቃሚ እውቀት እፈልጋለሁ የትኛው ነው ስትላቸው፣ አንደኛ የአላህን ፍራቻ የሚጨምር፣ ስትሰማው ተቅዋ የሚጨምር፣ ስትሰማው ምን የሚጨምር? ተቅዋ የሚጨምር አንድ በል። ነፍስህ ነውሮች ላይ ያላትን እይታ የሚጨምር፣ የራስህ ነፍስ ላይ ሙሽ የሰው አሁን አንዳንድ መስጂድ ስትገባ ታመህ ትወጣለህ። ሰውየው እንደ ዜና ነው የሚቀራለህ። እነዛ እንዲህ ናቸው፣ እነዛ እንዲህ ናቸው ተብለህ ታመህ ትወጣለህ። ሙሽራ የራስህን ሳይሆን የሰው ነውር ሰምተህ ትወጣለህ። ያው እዚህ ዱንያ ላይ ስትኖር ሐኪም ቤት አይታችኋል። አሁን ሐኪም ቤት ስንሄድ ሐኪም ቤት 100 በሽተኛ ይገባል። ሁሉ የሚሻገለው በማን ነው? መልሱ በራሱ ነው የሚሻገለው። ዶክተሩስ እሱ ጋር ቁጭ ስትል ስለ አንተ ነው የሚያወራው፣ ስለ አንተ በሽታ፣ ይሄ ነው በሽታ፣ ይሄ መድኃኒት። ሐኪም ቤት ገብቶ አንድ ሰው አረ ያኛው ሰው ራስ ምታት ይዞታል፣ ያኛው ሆዱ እየቆረጠው ነው፣ ያኛው እንዲህ ነው እንዲህ በማለት ይሻላል እንዴ በሽተኛ? ምን ነው እንደዛ ሆነኛ ታዲያ? እንደዛ ሆነ ከሆነ የአኺራ ነገር ላይ እኮ የሰውነት ነው። ታሟል፣ እዚህ የሚጮህ አለ፣ እዚህ የሚያለቅስ አለ፣ እዚህ ደግሞ የሚፈሳለ፣ ማንንም አያውቅም። የራሱን በሽታ ይዞ ዶክተር ጋር እንዲህ ያደርገኛል፣ እንዲህ ነኝ፣ እንዲህ ነው ይላል፣ ይታዘዝለታል። ይሄን ይዞ ፋርማሲ ቤቱ ይሄዳል እንጂ እዛ ማን የተኛው ማን ነው? طيب የአኺራ ላይ ምን ነው እንዲሆን ዛሬ እኛ ማለና ከዛ የሞተ አይቀር የሞተ ያርፍ እኮ ነበር ድሮ። የሞተ አይቀር የሞተን ይሰድብልሃል፣ የሞተውን ያማልሃል፣ ያለ አይቀር ليه كده مفهوم ليس مفهوم። አንተ እኮ የምትጠይቀው ብቻህን እኮ ነው ቀብር የምትገባው። የምንጠይቀው ብቻችን አይደል እንዴ? مفهوم ليس مفهوم። لهذا علم نافع የትኛው ነው ማለት ነው? لهذا የሰው ነውር የሚነግርህ ሰው ጋር ቁጭ ካልክ ዳዒ ይሁን ዓሊም ይሁን ምን ይሁን ሳሊሕ ነኝ ይበል ስለ ሰው ነውር ብቻ የሚነግርህ ከሆነ ሽሽበት። ይሄ ሰው ጤነኛ አይደለም፣ ራሱ ታሟል። تصف الدواء لذي السقام وذي الضنا كيما يصح وأنت سقيم، وأنت سقيم. ابدأ بنفسك وانهها عن غيها. إذن علم نافع ተቅዋ የሚጨምርልህ ይሄ ሰው አጠገብ የሚናገረው በዲን ስም የሚናገር ሰው ስትሰማው ተቅዋ ይጨምራል አይጨምርም ማለት ስለ ራስህ ነውር እንድታውቅ ያደርግሃል አያደርገኝም? ምንድን ያደርግሃል? ቂም እንዲይዝ ያደርገኛል። ከእሱ ጋር በሄድኩ ቁጥር ቂሜ ይጨምራል። ለሙስሊሞች ያለን ቂም፣ ለሙስሊም ወንድሞች ሽሽበት። ይሄ ሰው ማሕጁብ ነው። ይሄ ሰው ለአኺራ አይሆንም። ይሄ ሰው ሰማችሁ አይደል ያ ጀማዓ? ዒባዳህን ደግሞ እንድታውቅ ስለ ዒባዳ ይነግርሃል። ዒባዳህን ፊቅህ ስትቀራ አሁን ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው። ስለ ዒባዳ ለዱንያ ያለህን ፍላጎት የሚቀንስ ነው አሉ። ምን ይቀንስ? ስትሰማው ይሄ ሰውዬ ጋር ሄደ ዒልም ናፊዕ ማለት የዱንያ ምን የሚቀንስ ፍላጎት ሙሽ ለዱንያ የሚባለን አንተም አንድ ላይ እንድትባላ የሚያደርጋል አለ። ለዱንያ ያለ ፍላጎት የሚቀንስ ወደ አኺራ የስራዎችን አደጋ ደግሞ የሚነግርህ የሸይጣን ደግሞ ወጥመዶችን፣ ተንኮሎችን፣ ማሞኛ ስፍራዎችን የሚነግርህ አሉ። ወከይፈ ተልቢሲ ዐለል ዑለማ እሱ ክፉ የዒልም ሰዎችን እንዴት እንደሚያደናግራቸው የሚነግርህ ክፉ የዒልም ሰዎችን። አሁን ብዙ ሰው ያልገባው የነጋዴ ክፉ አለ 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 አላህ አደራ ይልሃል። እነዚህ ይኸው እገሌ ሱቅ አትግዛ ይልሃል። በጣም የሚያጭበረብር ሰው ነው። ማን ጋር ልግዛ? ይኸው እዚህ ጋር ፉላን አለ ታማኝ ሰው ነው፣ እዚህ ግዛ ይልሃል። ሐኪም ቤት ልትሄድ ስትል የት ነው? ታይላንድ ታይላንድ ነው። ቆይ ቆይ ጠይቅልህ ይልሃል። የሄደ ሰው አውቃለሁ አለ። አደራ ይልሃል። እገሌ ዶክተር ጋር አትሄድ፣ ማን ጋር ልሄድ? እገሌ ጋር ሂድ ይልሃል። ለምን? እገሌ ትክክለኛ የተማረም ነው እንዲህ ነው ይልሃል። እንደዛው ዲን ላይ እንዲህ የገቡ ሰዎች አሉ። ጠምጥመው ምን ብለው قال الله قال الرسول እያሉ ሰው ላይ የሚጫወቱ አላህ የማይፈሩ ሰዎች አሉ። አንዱ ለብር ብቻ የሚወስድበት፣ አንዱ ሂጃብ የሆነ ሰው። ይሄ እንደዚህ አይነት ኪታብ ካልቀረ በምን ትለያቸዋለህ? እነዚህ አሁን እኮ ሸይጣንም ጠምጥሞ قال الله قال الرسول ቢል እኮ الله أكبر ስንት ሰው ይከተለው ነበር። በፌስቡክ ላይ ممكن ሚሊዮን ሰው like ያደርግለት ነበር። በሚሊዮን።
አልዓዋም አሉ። አዋም የተርታ ሰው ማነው ዓሊም አሉ እነሱ ጋር መን ረቀል ሚንበር አሉ። አዋም አሁን ይመጣል መስጂድ አለ ኹጥባ የሚደረግበት ሚንበር አለ። ማንም ሰው ይውጣ ሐታ ምንም የማያውቅ ምንም ዒልም ያልቀራ ወጥቶ እዛ ቢስሚላህ ወልሐምዱሊላህ ካለ አዋሞች ጋር ዓሊም እኮ ነው የሰው መፍሁም። ይሄ ምልክት ሰጠ ይላል ዒልመ ናፊዕ። ይሄን ዒልም እቀራበታለሁ። አንደኛ በቃ እዚህ ላይ መጠመድ አለበት ወይ መታየት ያለበት። ሁለተኛስ ይሄ